አንዳንድ ደስታ ወይም ጥሩ ነገር ከሚፈጥረው ነገር በላይ አንዳንድ መከራ የሚያመጣው በረከት የሚበልጥበት ጊዜ አለ። በብዙ ስልጠና፣ በብዙ ስብሰባ፣ በብዙ ሰሚናር የማንፈታቸውን ችግሮች በዚህ አስቸጋሪ ወቅት መፍታት ችለናል። እንዲህ አይነቱ ትብብር ዛሬ ያየነው፣ ትናንት ከየክልሉ የምናየው፣ በወጣቶቹ ላይ የምናየው፣ ማሰልጠኛዎች ውስጥ ገብታችሁ አዲሱ ትውልድ ስለ ኢትዮጵያ የሚያስበውንና የኢትዮጵያ ስም ሲነሳ የሚያነባውን እንባ ስናይ በሌላ በምን እናገኘው ነበር ይህንን ትውልድ፣ ይህንን ኃይል፣ ይህንን አቅም እንላለን። ነገር ይህንን አንድነታችንን፣ ይሄንን ነፃነታችንን፣ ይሄንን መደጋገፋችንን ይዘን ኢንዱስትሪዎችን ለመገንባት የተጠቀምንበት እንደሆነ፣ ኢንቨስተሮችን ለመሳብ የተጠቀምንበት እንደሆነ፣ ከውጭ ሀገር አንድ ፈረንጅ ኢንቨስተር ሆኖ አንድ ክልል ሲሄድ ብዙ እንክብካቤ ይደረግለታል። የውጭ ኢንቨስተር ተብሎ ከአንድ ክልል ወደ ሌላ ክልል አንድ ኢንቨስተር ሲሄድ ከሱ በላይ ነው እንክብካቤ ሊደረግለት የሚገባው። ያ ፈረንጅ ገንዘብ ብቻ ነው ይዞ የሚመጣው። ከሌላ ክልል የሚመጣ ኢንቨስተር ግን ገንዘብም ያመጣል፣ ወንድምነትንም ያመጣል። ሁለቱንም ነው ይዞ የሚመጣው። ቤተሰብነትንም ጭምር ነው ይዞ የሚመጣው። ስለዚህ ከፈረንጅ በላይ እንክብካቤ ሊኖረው የሚገባው ከጋምቤላ መጥቶ ባህር ዳር የሚያለማ፣ ከአሶሳ መጥቶ ባህር ዳር የሚያለማ፣ ከአፋር መጥቶ የሚያለማ፣ ከጅማ መጥቶ የሚያለማ ሰው ሲመጣ ሁለት ነገር ነው ይዞ የሚመጣ። ገንዘብም ያመጣል፣ ወዳጅነትንም ጨምሮ ይዞ ይመጣል። ስለዚህ የበለጠ ይሄንን አንድነት ነገ ለምንፈልገው ብልጽግና፣ ነገ ለምንፈልጋት ኢትዮጵያ ከተጠቀምንበት እውነትም በቃ ይሄ የመጨረሻችን ሆኖ ያልፋል። ማለት የመጨረሻችን ከዚህ በኋላ የማይደገም፣ ድህነቱም የማይደገም፣ ጦርነቱም የማይደገም፣ ስቃዩም የማይደገም፣ መፈናቀሉም የማይደገም ካደረግነው በእውነት ይሄ የዘመን መክፈያ ሆኖ ይቀራል።